ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰባህ ምሕረቶ ላዕሌነ። ይቅርታውን ቸርነቱን ምሕረቱን በእኛ ላይ ያላራቀ ቅዱስ እግዚአብሔር አምላካችን ስላደረገልን የቸርነት ስራ ሁሉ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም የእመቤታችን ረድኤቷ በረከቷ ከሁላችን ጋር ይሁን። የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት ረድኤታቸውና በረከታቸው ከእኛ ጋር ይሁን። የተከበሩ አባታችን መላከ ፀሐይ ቆሞስ አባ ገብረ ሥላሴ የደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ቸሩ አምላካችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወደ ትምህርቱ ከመሄዴ በፊት ስለ መጽሐፉ የተወሰነ ነገር ልንገራችሁ። እሺ። ዛሬ ስለ መጽሐፉ ስናገር አንድ የሰው ሕግ አልፋለሁ። የሰው ሕግ ማለት ሰው የሚናገረውን የሚያስበውን ነገር ነው እና ያውም የእኛ ቤት ሰው የሚያስበው ነው፣ እናንተ ማለት ናችሁ። እና ያ ምንድን ነው? በጣም በሽታ የሆነ ሀሳብ አለ። ሀሳቡ ምንድን ነው? አሁን እኔ ስለ መጽሐፌ ስናገር ግዙኝ እያለ ነው ብሎ ማሰብ ማለት ነው። እና ያንን እንድትሉኝ አስቤ የምሰጋው ነገር የለኝም። የምኖረው ገዳሜ ነው፣ የሚያኖረኝ ገዳሜ ነው። የምሰጋው ነገር የለም። ስለዚህ ያንን ተሻግሬ ነው የምናገረው ማለት እሰብረዋለሁ። ይሄንን እንደዚህ ይሉኛል የሚለውን እተውና እናገራለሁ። ማሰብ ትችላላችሁ ማለት ነው። ከቃሉ ጋር ናችሁ። በጣም ግሩም። ስለዚህ ለምንድን ነው ይሄን ልነግራችሁ ያሰብኩት? የኢትዮጵያውን መጽሐፍም ልንገራችሁ ብዬ ነው። ይሄ B5 ይባላል። 628 ገጽ መጽሐፍ ነው። ትንሽ መጽሐፍ አይደለም። B5 628 ገጽ መጽሐፍ ነው እና እዛም ሲታተም ሽሮ መልክ ወረቀት ነው የታተመው። ለማንበብ በአንድ መጽሐፍ የ20 ብር ልዩነት አለው። በነጭ ወረቀት ቢታተም ማለት ነው። ለምንድን ነው እንደዚያ የሚሆነው? ሰው ዓይን እንዳይረብሽ ማለት ነው። እና ምንድን ነው ልነግራችሁ የፈለግኩት ነገር ይሄን መጽሐፍ ሁላችሁም ማንበብ አለባችሁ ነው። ግዙና አንብቡት። እሺ፣ በጣም የሚያስደንቅ ነገር ነው አይደል? ሌላ ሰው አያደርገውም እኮ ግዙኝ አይልም። እኔ ነኝ የማደርገው። ለምንድን ነው እንደዚያ የማደርገው ነው። እንዲያውም ለልጆቻችሁ ጭምር መግዛት አለባችሁ። ለምንድን ነው ይሄን የምለው? እኔ ግልጹን ልንገራችሁ፣ ወደፊትም ታውቁኛላችሁ፣ የሚቀርቡኝ አባቶች የሚያውቃል፣ የገንዘብ ችግር የለብኝም። እስካሁን ካሁን በፊት ሶስት መጽሐፍትን አሳትሜያለሁ። የሶስቱን መጽሐፍት ብር እጄ ላይ የለም። እጄ ላይ ካሉ አንድ መምህር የሚጠበቅበት ነገር አለ። ማስተማር አለበት። የታመሙትን ጸልዮ መፈወስ አለበት። ኃጢአተኞችን ከእግዚአብሔር ጋር ማስታረቅ አለበት። ድሆችንም መመገብ አለበት። ስለዚህ ብር ከመጣ ለድሃ ነው የሚውለው። ሰዎች የቤት ኪራይ አጣን ብለው ወደ ቤታችን ይመጣሉ። እንዲያውም መምህር አንድ ጎንደር አንድ መምህር ነበሩ እና ሴተኛ አዳሪዎቹ ሴተኛ አዳሪ እንዳይሆኑ ብር መስጠት ይፈልጋሉ እና ብር ያጣሉ። ከደሞዛቸው እሁድ እሁድ እየሰጡ ልጄ ይችን ብይና ቢያንስ እሁድን ከወንድ ጋር አትደር ይሏቸው ነበር። እና ከመጣም ለድሃ ሊሰጥ ይችላል እንጂ እኔ የከተማ ቤት አልሰራም፣ ምንም አላደርገውም። ስለዚህ ለገንዘብ ብዬ አይደለም ግዙ እምላችሁ፣ አንብቡት። ከእንደዚህ አይነት የፈሪሳዊነት ጠባይ ነፃ ውጡ። እንደዚህ እያለ ነው፣ እንደዚህ እያለ ነው ማንበብ አለባችሁ። ምን ልናደርጋችሁ ነው እንግዲህ? ለምሳሌ አሁን እኔ የጻፍኩትን መጽሐፍ ሳያነብ ቀርቶ አንድ ሰው እመቤታችን ለማማለዷ ምናምን ቢለኝ ሰድቤ ነው የምሰደው። 100 ብርህን ለመቆጠብ ብለህ ሳታነብ ቀርተህ ለምን መተህ ታደርገኛለህ? ማንበብ አለባችሁ። በአፋችን ሰብከን በመጽሐፍ ጽፈን ልንጠብቃችሁ ይገባል። ስንጽፍ ካላነበባችሁ ምን ልናደርግ ነው ታዲያ? የሌሎችን መምህራን አጠቃላይ ነገር የምነግራችሁ መምህራንን ለማሸማቀቅ ይሄን ህዝብ መጽሐፍ ግዙን እያላችሁ ህዝቡን እየነገዳችሁበት ለምንድን ነው የነገድኩበት? እኔ ስንት ጉባኤ ቤት ለፍቼ የተማርኩት ይሄንን 1000 ብር ቀርቶ 1 ሚሊዮን ብር መግዛታችሁ እውቀቱን ካላወጣሁት እኔው ጋር የሚኖረው ይሄን እኮ እኔ ጽፌ በወረቀት የተሰጠኝ ነው የተማርኩት ነው። እና በአይምሯችሁ የመምህራን መጽሐፍ ሲታተም ግዙ ስትባሉ ንግድ ነው ብሎ ከማሰብ ሳይኮሎጂ እንድትወጡ እፈልጋለሁ። በራሴ መጽሐፍ ስለጀመርኩት ይሄን ንግግር ግን አዝናለሁ። ግን እናንተ ምንም አይመስላችሁም አይደል? ስለዚህ የምሬን እንድታነቡ እፈልጋለሁ። እንጽፍላችኋለን፣ አንብቡ። እንሰብካችኋለን፣ ስሙን። ቅዱስ ጳውሎስ ምን ይላል? ስለምንድን ነው ለዚህ ነገር ቆይ መምህሮቻችን ይምጡ ማትሉ አለ። ርቱዕ ትትዐገሡነ፣ ልትታገሱን ይገባል። መምህሮቻችን ይምጡ ብላችሁ ጠብቁ እንጂ ማንም ሲናገር ለምን ትወስናላችሁ ብሎ ይናገራል። እና የገንዘብ አለቃ የለብንም፣ እግዚአብሔር ይመስገን። የምኖረው ገዳሜ ነው፣ ዳቤ የምበላ ህይወቴን ፈልጋችሁ ኮሚቴ አቋቁማችሁ አጥኑ። እሺ፣ ምንም የምታገኙት ነገር የላችሁም ማለት ነው። ስለዚህ ስለ መጽሐፉ የምነግራችሁ ነገር ዶግማ የሚባለው ነገር፣ እስኪ ዶግማ በሉ። ምን አላችሁ? ዶግማ ማለት የማይለወጥ የማይሻር አስተምህሮ doctrine ማለት ነው። ስለዚህ doctrine እና ስርዓት ቀኖና ይለያያሉ። አንዲት ቤተክርስቲያን የምትጠይቀው በምኗ ነው? በ doctrine ኗ ነው። ገሌ ከገሌ በምን ይለያል የሚባለው። ስርዓት እንደ ሰዎች ችግር ይሰራል። ዶግማ doctrine ግን ቋሚ ነገር ነው። ስለዚህ ነገረ ማርያም የቤተ ክርስቲያን አንድ ዶግማ ነው፣ አንድ doctrine ኗ ነው። የእመቤታችን ጉዳይ ደግሞ ትልቅ ጉዳይ ነው። ቅድመ ዓለም ከነበረ እስከ መጨረሻው ድረስ የእግዚአብሔርን ትኩረት የሳበ ነው፣ የሰይጣንንም ትኩረት የሳበ ነው የእመቤታችን ጉዳይ። እስካሁን ድረስ ወደ ቤተ ክርስቲያን መጀመሪያ እንድትከፈል ካደረጓት መናፍቃን አንዱ ንስጥሮስ ነው። ቤተ ክርስቲያን የተከፈለችው በ450 ዓመተ ምህረት ነው። 451 ዓመተ ምህረት፣ 451 ዓመተ ምህረት ስትከፈል ቤተ ክርስቲያን የተከፈለችው ማርያም አምላክን ወልዳለች አልወለደችም በሚል ክርክር ነው። ንስጥሮስ ጀመረው፣ ሌዮን ቀጠለ። ካቶሊክና ኦርቶዶክስ ብለን ለመጀመሪያ ጊዜ ቤተክርስቲያን የተከፈለችው እመቤታችን issue ሆና ነው። ስለዚህ ይሄንን ማወቅ የግድ ይጠበቅባቸዋል። አሁን ሉተራውያን አሉ። 16ኛው ክፍለ ዘመን ጀምሮ የሉተር ልጆች አሉ፣ ፕሮቴስታንቶች። እነሱ ተከፋፍለው ወደ 43,000 ክፍልፋዮች ደርሰዋል። ይሄ ሁሉ መሰረት ማርያምን አታማልድም፣ አታስፈልግም፣ ቅዱሳን አያማልዱ ከሚል መሰረቱ ከእመቤታችን ተነስቶ ነው የተነሳው። ስለዚህ እመቤታችንን መውደድ ደግሞ ወደ እግዚአብሔር ለመድረስ፣ ከክርስቶስ ጋር ለመገናኘት፣ የነገረ ድነትን መሰረት ለማግኘት ፍጹም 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 መሰረት ነው። ምክንያቱም እግዚአብሔር ሲመጣ በየት አድርጎ ነው የመጣው? በእመቤታችን አድርጎ ስለመጣ ማለት ነው። በእመቤታችን አድርጎ ስለመጣ እግዚአብሔር ወደ ሰው የመጣባት፣ ሰው ወደ እግዚአብሔር የሚገናኝባት እመቤታችን ናት። ሰው እግዚአብሔርን ማወቅ ሲፈልግ እመቤታችንን ማወቅ አለበት። እመቤታችንን የማያውቅ ሰው፣ የእመቤታችን ነገር የማይቀበል ሰው ከልዑል እግዚአብሔር ኅብረት የወጣ ነው ይላል ቅዱስ ጎርጎርዮስ ዘኑሲስ። ስለዚህ አሁን እኔ የምነግራችሁ ለተመስጦ የተመስጦ ሁሉ መሰረት እመቤታችን ናት። በዚህ ዓለም ያሉ ውበቶች ሁሉ ተደምረው የእመቤታችንን ውበት የሚያክል የለም። እና ተመስጧችንን ለመቀማት፣ ከእግዚአብሔር ጋር እንዳንገናኝ፣ የድህነታችንን መሰረት እንዳናውቅ ሰይጣን እየሰራ ስለሆነ የነገረ ማርያም ዶግማ የቤተ ክርስቲያንን አስተምህሮ ለማስተማር ይሄም መጽሐፍ ሲጻፍ እንደነገርኳችሁ ሶስት ክፍል ነው ያለው። ቅድም አባታችን እንደነገሯችሁ የመጀመሪያው doctrine ነው። ቤተ ክርስቲያን ስለ ድንግል ማርያም የምታምነው ምንድን ነው? ይሄ 9 ምዕራፍ ነው ያለው። ስለ ድንግል ማርያም ቤተ ክርስቲያን ምንድን ነው የምታምነው? አድርጋለች አላደረገችም፣ እንደዚህ እንደዚህ የሚሉትን ሁሉንም ነገሮች አንድ። ሁለተኛው ክፍል ዕቅበተ እምነት ይባላል። Apology የሚባለው ዕቅበተ እምነት የሚባለው ደግሞ ቤተ ክርስቲያን ላይ የሚነሱ በቤተ ክርስቲያን ስለ እመቤታችን የሚጠየቁ ጥያቄዎች ምንድን ናቸው? እርግማን አለባት ወይ? አምላክን ወልዳለች ወይ? ለስዕሏ ለምን እንሰግዳለን? ተአምሯን ለምን እናነባለን? አምላክን እንዴት ልትወልድ ትችላለች? ዘላለማዊ ድንግል ናት ወይ? የዮሴፍ እንደገና ደግሞ እመቤታችን ሌሎች ልጆች አሏት ይባላል። የጌታ ወንድሞች ተብለው በወንጌል የተጻፉት እነማን ናቸው? እነዚህ ሁሉ ነገሮች የእመቤታችን አማላጅነት የክርስቶስን መካከለኛነት አይሻማም ወይ? እነዚህን ጥያቄዎች መመለስ ምዕራፍ 10 ይሄኛው ክፍል ነው።
ምዕራፍ 3 ኪዳነ ምሕረት የሚለው ነው። ምዕራፍ 4 ቤዛዊተ ዓለም የሚል ክፍል አለ። ቤዛዊተ ዓለም እመቤታችን ትባላለች ወይ? ኪዳነ ምሕረት የምንላት ለምንድን ነው? ኪዳነ ምሕረት ክርስቶስ ነው እንጂ ይላሉ ፕሮቴስታንቶች። አንዱ ምዕራፍ በጣም ሰፊ ነው። ምዕራፍ 3 ኪዳነ ምሕረት የሚል ምዕራፍ ነው። እመቤታችን የነቢያት ተስፋ ለምንድን ነው የምትባለው? የነቢያት ተስፋ ክርስቶስ ነው። እሷ እንደ ምዕራፍ ነው ማይረረ ትንቢት የሚባለው። እነዚህ ነገሮች የያዘ ነው። የመጨረሻው እመቤታቸው ምንድን ነው? Practical Mariology ነው፣ ተግባራዊ ነገረ ማርያም። ሁላችንም እመቤታችን እንወዳታለን፣ ግን እመቤታችንን መውደድ ማለት ምን ማለት ነው ነው። አሁን ፕሮቴስታንቶችም እመቤታችንን እንወዳታለን ይላሉ፣ ካቶሊኮችም እንወዳታለን ይላሉ፣ እኛም እንወዳታለን። እኛ ለመሆኑ እመቤታችንን ለመውደድ ምንድን ነው የምናደርገው ነገር? ይሄ ምዕራፍ 12 ይሄን የሚያትተው ድንግል ማርያምን ብዙ ምዕመናን እየመጡ ከጠየቁኝ ጥያቄ ተነስቶ የተዘጋጀ ምዕራፍ ነው። ለእመቤታችን ለመውደድ ፍቅሯ እንዲበዛልኝ ምን ላድርግ የሚል ጥያቄ ብዙ ሰው ይጠይቀኛል። እሱን ተግባራዊ ልምምድ የሚያካትት ነው። 12ኛው ምዕራፎች ማለት ነው። እግዚአብሔር ፈቅዶ ያልታተሙ 18 የብራና መጽሐፍት ማጣቀሻዎች አሉት። የታተሙ 17 መጽሐፍቶች ታትመው ተጣቅሶበታል። 18 የእንግሊዘኛ መጽሐፍት ማጣቀሻዎች አሉት ማለት ነው። ስለዚህ በድምሩ 53 መጽሐፍት ማጣቀሻ ተጠቅሜባቸዋለሁ ማለት ነው። ስለዚህ ይሄንን መጽሐፍ ለልጆቻችሁ አስተምሩ። ምዕራፍ 12 ላይ እመቤታችን የሕፃናት እናት ማርያም የሚል ክፍል አለው። እንዴት ለልጆቻችሁ ምናቸው እንደሆነች እንድታስተምሯቸው ማለት ነው። ስለዚህ መጽሐፉን እንደው ለእናንተ እዚህ 100 ሰው ያለ ሰው ገዛው አልገዛው ምንም ትርጉም፣ ኢትዮጵያ ውስጥ 20,000 መጽሐፍ አልቋል። እና ስለዚህ ምንም ቁም ነገር ይሰጠኛል ብዬ አይደለም፣ እንድታነቡት ግን እፈልጋለሁ። አሁን ተጨማሪ 20,000 መጽሐፍ ታዘዋል። እና ምንድነው እመቤታችን ባርከዋለች ብዬ አምናለሁ። ከልቤ ለምኛታለሁ። በግንቦት ኢየሩሳሌም ሄጄ ነበር እና መጽሐፉን በ iPad ይዤ ከመቃብሯ ላይ እባክሽ ይሄን መጽሐፍ ባርኪልኝ፣ ሰው እንዲጠቀምበት አድርጊ፣ የማይረባ ነገር እንዳልጽፍና እንዳላሳትም እርጂኝ ብዬ ከመቃብሯ ላይ ቆሜ iPad ኡን ዘርግቼ ጠይቂያታለሁ። እና ለእኔም የረዳችኝ መስሎኝ ደስ ብሎኛል። እንደምትረዳኝም ደግሞ አምናለሁ። መወደድንም የምትሰጥ እሷ ናት። ይሄ መጽሐፍ ኢትዮጵያ ውስጥ 1100 ብር ነው የሚሸጠው። በዚህ ኑሮ ውድነት ህዝቡ እየተሻማ እንዲያነበው የምታደርግ ድንግል ማርያም ናት፣ ማንም አይደለችም። እና አንብባችሁ ፍቅሯ እንዲበዛላችሁ ነው። እኔ የማታፍሩ ከሆነ በነፃም ቢሆን እሰጣችኋለሁ። ተክለ ሃይማኖትም እሰጣችኋለሁ። አሁን ህዝቡ ተስማምቶ ብትጠይቁኝ እሰጣችኋለሁ። ማሳተሚያውን ከበር አድርጋችሁ መውሰድ ትችላላችሁ። ብቻ ግን አንብቡት፣ አንብቡት። አንብባችሁ ለልጆቻችሁ ጭምር አውርሷቸው። ይሄን እንድታደርጉ እፈልጋለሁ። እምፈልገው እመቤታችን ፍቅሯ በዝቶላችሁ ከችግራችሁ ሁሉ ነፃ የምትወጡበትን ምልጃ ከልጇ ጋር እንድታደርግላችሁ ነው። እግዚአብሔር ኢየሱስ ክርስቶስ እንድንጠቀም ይርዳን። በእውቀት መጽሐፍ አይጻፍም። 2012 ዓመተ ምህረት በኢትዮጵያ ነው መጽሐፉ የተጀመረ እና 2012 ዓመተ ምህረት የሚገርማችሁ እኔ ብሉይ ሐዲስ ሊቃውንት መነኮሳት ተምሬያለሁ። ሰው ስላወቀ መጽሐፍ አይጽፍም። አንዳንድ ቀን ይጠፋኛል። አልፈቀደችውም ብዬ ዝም ብዬ ቁጭ እላለሁ። ከወር በኋላ ደግሞ እንደገና የሆነ ቀን ብልጭ ይልልኝና እጽፋለሁ። እማውቀው ነገር ነው ትዝ ያለኝ፣ ሌላ ነገር አይደለም። እና ምንድን ነው፣ ሲያመኝ እየታመመ፣ ስጓዝ እየተጓዘ፣ ስቀመጥ እየተቀመጠ የተጻፈ መጽሐፍ ነው። መጽሐፉን ደግሞ ድንግል ማርያም ስደቷን ጨርሳ ባረፈችበት ላይ ጎንደር ከተማ እየተማርኩ ጀምሬው ጣና ቂርቆስ መምህር ሁኜ ስለጨረስኩት በጣም ነው ደስ ያለኝ። የተሰደደችበትና ቃል ኪዳን የተቀበለችበት ቦታ ጣና ቂርቆስ ነው የጨረስኩት። ነገ ደግሞ ቁስቋም ነው፣ ስደቷን የጨረሰችበት ቀን ነው። በዋዜማውም ሰላም ለኪ ብለን ደግሞ እዚህ ስለተመረቀ በጣም እያንዳንዱ ነገር የሚያያዝ ነገር ነበረው። ባለፈው ሲመረቅ ግብፅ ሄደን ነበርና አይ ወደ ገዳም ሳንመለስ መጽሐፉ በዚሁ ይመረቅ ዙረን ከመምጣት ተባለ። እሺ ምን ይሁን፣ እኛ ከግብፅ መስከረም 29 እንመለሳለን፣ ጥቅምት 2 ይመረቅ ተባለ። ጥቅምት 2 ይመረቅ፣ እሺ እሺ ሲባል ኋላ የኔታ ዕዝራ ሲነግሩኝ ለካ ጥቅምት 2 የአባ ሕርያቆስ በዓል ነው። አባ ሕርያቆስ ደግሞ ዋናው ወዳጇና ደራሲዋ ነው። አይ በቃ እመቤታችን ይህን ነገር እያስጠጋችው ነው ብዬ ደስ አለኝ እኔ ማለት ነው። እነዚያ ከዋክብት የጻፉላትን ልክ የልጅ ዝክርም አትንቅም ብዬ በጣም ነው ደስ ያለኝ።
የእመቤታችን ረድኤቷ ፍቅሯ ሁሉ አንብባችሁ እንዲያድርባችሁ እንዲያድርብን እግዚአብሔር ፈቃዱ ይሁንልን። ይሄን ለማለት ነው። ወደ ትምህርታችን እንሄዳለን ማለት ነው። ወደ ትምህርታችን ስንሄድ ቅዱስ ቁርባን ላይ ነው የምንማማረው የነበረው። ቅዱስ ቁርባን በተመለከተ የምንማማርበት ክፍል የዛሬው ከትናንት የቀጠለ ነው። ትናንት ምን ብለን ነበር ያቆምነው? ሰው ለምን ይቆርባል የሚለውን ጨርሰናል። እንዴት ይቆርባል ነው። ትናንት ማመን የሚለውን ተምረናል አይደለም? አይደለም? ማመን አለብን ነው። ማመን አምስቱን አዕማደ ምስጢራት ማመን አለበት። ከአምስቱ አዕማደ ምስጢር ውስጥ ቁርባንን ራሱን ማመን አለበት ነው እንደሚለወጥ። አምስተኛው ማመን ያለብን አምስተኛው አዕማደ ምስጢር ምንድን ነው? ምስጢረ ትንሣኤ ሙታን ማለት ነው። የሙታንን ትንሣኤ ማመን አለበት። የሙታንን ትንሣኤ ሰው ማመን አለበት። ክርስቶስ ለፍርድ እንደሚመጣ የሙታንን ትንሣኤ ሰው ከሞተ በኋላ ፍርድ የለም ነው በብዙ ሰዎች የሚቃወሙት ማለት ነው። በተለይ ፍርድ የለም ሰው ዝም ብሎ ነው የሚያምነው ይላሉ። እሺ፣ ለዚህ የምንመልሰው መልስ ምንድን ነው? ዝም ብለን መጽሐፍ ቅዱስን ብናስቀምጠው የምንመልሰው መልስ ምንድን ነው? አንደኛው የምንመልሰው መልስ ምንድን ነው? ሰው ለምን ሞትን ይፈራል ነው። ሰው ለምንድን ነው ሞትን የሚፈራው? ሞትን የሚፈራበት ምክንያት አሁን በሬ ሞታለሁ ብሎ አይጨነቅም፣ አንበሳ አይጨነቅም፣ ነብር አይጨነቅም። ሰው ለምንድን ነው ሞትን የሚፈራው? ስለ ሞት ለምሳሌ አሁን ዓለምን የሚያጠፉ መሳሪያዎች ይሰራሉ አይደል? ደሙ ማክሸፊያም ይሰራል። ለምንድን ነው ሁሉ ሞትን ከመፍራት የመጣ ነው። ሰው ለምንድን ነው ሞትን የሚፈራ ሲባል ፍርድ ስላለ ነው። ፍርድ ባይኖር ኖሮ ሰው ሞትን ባልፈራ ነበር። ፍርድ ባይኖር ኖሮ። ሁለተኛ ሰዎች ለምን አዋቂ ሆኑ ነው። ለመኖር ከሆነ ሳያውቁ የሚኖሩ እንስሳት አሉና፣ ሳያውቁ የሚኖሩ እንስሳት አራዊት አሉ። ስለዚህ ለመኖር ማወቅ አይጠበቅብንም ነበር። እንደ እንስሳት ሆኖ እንዳናውቅ ተደርገን ብንፈጠር እንችል ነበር፣ መኖር እንችል ነበር። ሰው ለምን አዋቂ ሆነ ሲባል አውቆ የሚኖርለት ዘላለማዊ ሕይወት ስላለው ነው። ሰው ለምን አዋቂ ሆነ? ሶስተኛ ሰው ለምን አይረካም ነው። ሰው ለምን አይረካም? እነዚህ ሁሉ ዓለም የማትመልሳቸው ጥያቄዎች ናቸው። ባለፈውም አንስቼላቸው አውቃለሁ። ሰው ለምንድን ነው የማይረካ ሲባል የሚረካበት ሌላ ዓለም ነው። ረክቶ ያያችሁ ሰው አለ በምድር ላይ? በፍጹም። ቢረካ ራሱ ደግሞ ሌላ እርካታ ይፈልጋል ማለት ነው። ሌላ እርካታ ዛሬ በጣም ረክቻለሁ ይላል አይደል? ቢልም ግን ደግሞ እርካታው ደግሞ ነገ ሌላ የተሻለ ልስራ ወደ ማለት ደግሞ ይወስደዋል። ስለዚህ ሰው ለምንድን ነው የማይረካው? በምንም ታምር መልስ ከዓለም አናገኝም። ይሄ ሰው የማይረካበት ምክንያት እንስሳት ሲጀመር እርካታ ምንም የላቸውም። ሰው ከእንስሳ በላይ የሚያደርገው ነገር አለመርካቱ ነው። የማይረካበት ምክንያት ደግሞ የሚረካው መንግስተ ሰማያትን ሲያገኝ ስለሆነ ነው። ስለዚህ ቅዱስ ዳዊት ምን አለ? መዝሙር 16 ላይ እጸግብ በርእየ ስብሐቲከ እግዚኦ፣ አቤቱ ክብርህን አይቼ እጠግባለሁ አለ። ክብርህን አይቼ እጠግባለሁ። ሰው እግዚአብሔርን ካላየ አይጠግብም። አረጋዊ መንፈሳዊ ደግሞ እስመ ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን፣ የአይኳትያን የሚያመሰግኑ የመላእክትና የሰዎች ሁሉ ዓይን አንተን ሲያይ ያርፋል ይላል። ሰው የሚያርፈው እግዚአብሔርን ሲያይ ነው። ለምሳሌ ሉቃስ ወንጌል ምዕራፍ 2 ላይ ከቁጥር 42 ጀምሮ የምታገኙት አንድ ቃል አለ። አንድ ከቁጥር ቁጥሩን ተሳስቻለሁ፣ ይቅር በሉ። ምዕራፍ 2 ያዙ። ምዕራፍ 2 ያዙና አረጋዊ ስምዖን ታውቁታላችሁ አይደል? ስምዖን አረጋዊ ጌታችን ኢየሱስ ክርስቶስ በ40 ቀኑ ቤተ መቅደስ ሲገባ የታቀፈው ማለት ነው። የታቀፈው ሽማግሌ ምንድን ነው ያለው? ይእዜ ትስዕሮ ለገብርከ እስመ ርእያ አዕይንትየ አድኅኖተከ፣ ዓይኖቼ ማዳንህን አይተዋልና ባሪያህን ዛሬ አሰናብተኛል። ክርስቶስን ሲያይ በቃው፣ በቃ